ሰላም ጤና ይስጥልን ክቡራትና ክቡራን የአዲስ ምንጭ ቤተሰቦች እንዴት ውላችኋል? በያላችሁበት የከበረ ሰላምታችን ይድረሳችሁ። ዕለተ ማክሰኞ የካቲት 25 ቀን 2017 ነው። ዘመነ ካሴ በአማራ ክልል የሚንቀሳቀሱ የታጣቂ መሪዎች እኔ እነግስ እኔ በሚል ለንጉሠ ነገሥትነት የሚያደርጉት ተጋድሎ በክልሉ ባሉና የራሳቸው በሆኑ የበቁ የተባሉ የሃይማኖት አባቶች ጭምር የሚቀጣጠልና የተለያዩ የቡድን መሪዎች የምትነግሰው አንተነህ፣ የለም የምትነግሰው አንተነህ በሚል እያተራመሷቸው እንዳለ ይፋ ያደረገበትን የቪዲዮ ማስረጃና አሁን የደረሱንን ሰበር መረጃዎች ቀጥሎ እናቀርብላችኋለን። ከዕለቱ ሰበር መረጃዎቻችንና ወደ ኋላ ላይ ከምናቀርብላችሁ ያስደማሚው የንግስና ሰጥ አገባ ጋር አብሬያችሁ ቆይታ የማደርገው የእናንተው ውብሸት ታዬ ነኝ። ሰበር መረጃዎቹን ስናስቀድም በኦሮሞ ብሔረሰብ አስተዳደር ዞን በሸኔ ተይዘው የነበሩ በርካታ አካባቢዎች በጀግናው የሀገር መከላከያ ሰራዊት ልዩ ኦፕሬሽን ነፃ መሆናቸውን የደረሰን መረጃ ያመለክታል። የ103ኛ ኮማንዶ ክፍለ ጦር የአምስተኛ ንስር ኮማንዶ ሬጅመንት ዋና አዛዥ በርካታ አካባቢዎችን ነፃ ለማውጣት ስለተወሰዱ ጠንካራ እርምጃዎችና የመከላከያ ሰራዊቱን ብርቱ ምቶች መቋቋም ባለመቻላቸው እንዲሁም የተከተሉት የጥፋት መስመር የተሳሳተ መሆኑን በመገንዘብ እጃቸውን ስለሰጡ 132 የሸኔ የሽብር ቡድን አባላት ቀጥሎ ያለውን ብለዋል። እንከታተል።
ከመግባታችን በፊት ይሄ ቀጠና ወደ አምስት ቀበሌ የሚሆን አርጡማ ፉርሲ ክላስተር የሚባለው አጠቃላይ በጠላት ለረጅም ጊዜ ለ8 ወራት ያህል በጠላት በጽንፈኛው ሸኔ ቁጥጥር ስር በመሆን ህዝቡ ሲሰቃይ የነበረበት ቀጠና ነው። የመንግስት መዋቅር ያልነበረበት ቀጠና ነው። ይሄ አጠቃላይ ነገር ግን ያው በተሰጠን ተልዕኮ መሰረት በአጭር ጊዜ ውስጥ አምስቱን ቀበሌዎች ማለት ይቻላል ተቆጣጥረን ነጻ አውጥተናቸዋል። ነጻ ካወጣን በኋላ አሁን ህዝቡ በጣም ትላንት በሸኔ በነበረበት ሰዓት ሲሰቃይ የነበረው፣ ሲዘረፍ የነበረው፣ መንግስት ደጋፊ ነው የተባሉ ብዙዎች ሲገደሉ የነበሩበት፣ ሲሰቃዩበት የነበሩ ቀበሌዎች ናቸው። በአሁኑ ሰዓት ህዝቡን አምስቱን ቀበሌዎች ጎጥም ሳይቀር ነጻ አውጥተናቸዋል በአጠቃላይ ማለት ነው።
እጃቸውን ለመከላከያ ሰራዊት የሰጡ የሸኔ አባላት ታድሶ ወስደው ማህበረሰባቸውን ለማገልገል ዝግጁ ነን ብለዋል።
Waraana Bilisummaa Oromooti jedhu garuu
የኦሮሞ ነጻነት ሰራዊት ነን ይላሉ፣ ግን ለህዝብ ለመታገል ሳይሆን የኦሮሞን ህዝብ ይዘርፋሉ፣ ይደበድባሉ። ከዛው ህዝብም የሚፈልጉትን ይበላሉ፣ ይጠጣሉ። የኦሮሞ ማህበረሰብ ላይ ዝርፊያ ያካሂዳሉ። ተግባራቸው ልክ አለመሆኑን ስረዳ ለሀገር መከላከያ ሰራዊት እጅ ሰጥቻለሁ።
Harka kennadheen jira.
Miidhaan achi keessatti namarraan ga'an ni fuudhan nama.
በሰዎች ላይ የሚያደርሱት ጉዳት ሰዎችን ይወስዳሉ። የሚችል የጠየቁትን ገንዘብ ከፍሎ ይለቀቃል፣ የማይችል ደግሞ ይገድላሉ። አስክሬኑ በዓመቱ ነው የሚገኘው። ከዚህ የሚበልጥ ምን ጉዳት አለ? አንዳንዱ ደግሞ ይደበድብና 70ና 80 ሺህ ብር ይጠይቃሉ። በረሃብ የሚያሰቃዩት አይወራም። እንደዚህ ያሉ ችግሮች ነበሩ ማህበረሰቡ ላይ ሲያደርሱ የነበረው።
ስንገባ ስህተት አልመሰለንም ነበር። ወታደራዊ ስልጠናውንም ወስደን ስራችን ዝርፊያ ሲሆን ግራ ተጋባን። ሂድና ወንድምህን ግደል እባላለሁ። ወንድሜን መግደል ደግሞ ከበደኝ። በዚህም መንግስት የይቅርታ እጁን ሲዘረጋ ለሀገር መከላከያ ሰራዊት እጄን ሰጠሁ።
አካባቢውን ከሸኔ ነጻ በማውጣት ሂደት ላይ የማህበረሰቡ ድጋፍ የላቀ ነበር ያሉት ሻለቃ ታሪኩ 132 የሸኔ አባላት እጃቸውን ለመከላከያ ሰራዊት መስጠታቸውን ጠቁመዋል።
ሰራዊቱ እሱ የገባበትን ቦታ ሁሉ ገብቶ ቀብሮ ከቀበረበት ያወጣበት ሁኔታዎች አሉ። በመጀመሪያ ዙር 76፣ አሁን ደግሞ እንደምታዩት 56 ነው። በአጠቃላይ ወደ 132 የሚሆኑ በአሁኑ ሰዓት በሰላማዊ በሆነ መንገድ እጃቸውን ከአምስቱ ቀበሌ ብቻ ሰጥቶ የመጀመሪያ ምዕራፍ ታድሶ ወስዶ ወደ ሰላም ኑሯቸው የተመለሱበት ሁኔታ አለ። እነዚህ 56ቱ ደግሞ አሁን ገና በሂደት ዛሬ ትጥቃቸውን ያስረከቡበት ሁኔታ ነው ያለ።
በማዕከላዊ ጎንደር ዞን ደንቢያ ወረዳ በጽንፈኛው ቡድን ላይ ጠንካራ እርምጃ ስለመወሰዱ ከጀግና የሀገር መከላከያ ሰራዊት ያገኘነው ሁለተኛው ሰበር መረጃ ያመለክታል።
በማዕከላዊ ጎንደር ዞን ደንቢያ ወረዳ የተሰማራው ኮር በግዳጅ ቀጠናው የጽንፈኛውን ቡድን አመራርና አባላት በመደምሰስ የተለያዩ የነፍስ ወከፍ መሳሪያዎችን በመማረክ አካባቢውን የማጽዳት ዘመቻ አጠናክሮ መቀጠል መቻሉን የሰሜን ምዕራብ እዝ ኮር አዛዥ ብርጋዴር ጄኔራል መካሻ ጀንበሬ ተናግረዋል። በኮሩ የሚገኙ ክፍለ ጦሮች ሀገር ለማፍረስ የሚንቀሳቀሰውን ጽንፈኛ ኃይል መግቢያ መውጫ በማሳጣት እየደመሰሱ ለኮሩ የተሰጠውን ተልዕኮ በጀግንነትና በብቃት እየተወጡ እንደሆነም ተናግረዋል። ጽንፈኛው ኃይል ሲጠቀምበት የነበረ በርካታ ክላሽንኮፍ መሳሪያና ኋላ ቀር መሳሪያዎች እንዲሁም የክላሽና የብሬን ጥይቶች በተጨማሪም የሕክምና መገልገያ ቁሳቁሶች በቁጥጥር ስር መዋላቸውንም አመራሩ ገልጸዋል። ሰሜን ሸዋ ባሶና ወራና ወረዳ ሌላው ሰበር መረጃ የተመዘገበበት ሆኗል። በሰሜን ሸዋ ዞን ባሶና ወራና ወረዳ የኮማንዶ ክፍለ ጦር በጽንፈኛ ቡድን ላይ ጠንካራ እርምጃ ወስዷል። ለሕግና ለሰላም አልገዛም ባለው ጽንፈኛ ቡድን ላይ ክፍለ ጦሩ በወሰደው እርምጃ የጽንፈኛ ቡድን ሙትና ቁስለኛ እንዲሁም ምርኮኛ በመሆን ቀሪው መበታተኑ ተገልጿል። መግቢያ መውጫ ያጣው የጽንፈኛ ቡድን ከህዝብ የዘረፈውን 60 ወንበርና ሁለት ፒካፕ double ጋቢና ተሽከርካሪ ክፍለ ጦሩ ማስመለሱን የክፍለ ጦሩ አዛዥ ብርጋዴር ጄኔራል ሞስሳ ቶሎሳ ገልጸዋል። ተስፋ በመቁረጥ ላይ የሚገኘው የጽንፈኛውን ቡድን የመልቀም ስራም ተጠናክሮ ይቀጥላል ያሉት ዋና አዛዡ የክፍለ ጦሩ ሰራዊት ምንጊዜም የድል ባለቤት መሆኑን አበክረው ገልጸዋል። ክቡራትና ክቡራን የአዲስ ምንጭ ሚዲያ አድማጭ ተመልካቾቻችን፣ በመጨረሻም ወደ አስገራሚው ዜና እንሸጋገራለን። ራሱን የጎጃም ፋኖ ብሎ የሚጠራው ጽንፈኛ ቡድን መሪ የሆነው ዘመነ ካሴ እሱን ጨምሮ በአማራ ክልል የሚንቀሳቀሱ የታጣቂ መሪዎች እኔ እነግስ እኔ በሚል ለንጉሠ ነገሥትነት የሚያደርጉት ተጋድሎ በክልሉ ባሉ የራሳቸው የበቁ የተባሉ የሃይማኖት አባቶች ጭምር የሚቀጣጠልና የተለያዩ የቡድኑን መሪዎች የምትነግሰው አንተነህ፣ የለም የምትነግሰው አንተነህ በሚል እያተራመሷቸው እንዳለ ይፋ ያደረገበትን የቪዲዮ ማስረጃ ደርሶናል። አብረን እንከታተል።
ያ የሚስዮናውያን ፖለቲካ 600 700 ዓመት ኢትዮጵያን ያመሰ፣ አሁን ያነሳውን ጨምሮ በማህበረሰብ መካከል ልዩነት የፈጠረ፣ ኢትዮጵያን ያቆረቆዘ፣ አድዋም ሁለተኛውም የጣሊያን ወረራ የሚስዮናዊ ውጤት ነው ባጭሩ። ፖለቲካ አሁን ከፈረንጅ ሚስዮናውያን ወደ ጥቁር ሚስዮናውያን ተቀይሯል። ድሮ ሚስዮናውያን ፈረንጆች ነበሩ። ከውጭ ሀገር ቄስ መሰሉ መነኩሴ መሰሉ ይመጣሉ። አሁንም ያ የሚስዮናውያን ፖለቲካ ቀጥሎ ግን ቄስም መነኩሴም ሆነው ይህን ትግል እየበጠበጡት ነው። በተለይ አንተ ባለበት ቀጠና እሱ ላይ serious ውይይት ይፈልጋል። ራሳቸውን የሆነ የሃይማኖት ቡድን የሰጡ፣ እኔና አስረስ የተጣላን ሲመስላቸው ሁለትም ቀን ሁለታችንም እንደምንነግስ የሚነግሩ እብዶች፣ ግን active የደህንነት ስራ የሚሰሩ፣ ድሮ ባህር ተሻግረው መጥተው ይበጠብጡን የነበሩ ነጮችን የተኩ የኔና ያንተ ዘመዶች መነኩሴ የነበሩ አሁን ግን የተገለበጡና ሌላ ዓላማ ያላቸው፣ የኔና ያንተ ቢጤ ባተሌ ግን የምንኩስና ቆብ ያደረጉ እጅግ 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 አደገኛ ኃይሎች አሉ። በዚህ አጋጣሚ ውይይት ይፈልጋል፣ መነጋገር አለባቸው። እንዳትጃጃሉ። ምናልባት 1000 ጊዜ ልከውብኝ ሊሆን ይችላል። እኔን ትነግሳለህ እያሉ ይህ ቀጣፊ ዘመን ምንም ያንሰው ሆኖ አይደለም፣ ግን እሱ አይደለም አላማችሁ። ውጊያችሁን live እንደሚያስተላልፉላችሁ ታውቃላችሁ። Live ለጠላት ከፋኖ ስንት ተሰዋ፣ ስንት ቆሰለ። ስለዚህ ከነካካው ብዙ ቁም ነገር አንደኛው ይሄ የ mission politics ስለሆነ ሚስዮናውያን ቀለማቸውን እንጂ ተቀየራለሁ።